የፊልም ወዳጅ የዩቲዩብ ቻናል እንኳን በደህና መጡ። በዚህ ቪዲዮ ላይ አኖኮ ኖ ቶሪኮ የተሰኘውን የጃፓን ፊልም ባጭሩ አብራራለሁ። ይህ ፊልም ሶስት የልጅነት ጓደኛሞችን በፍቅር triangle ውስጥ ያማክላል። አንድ ወንድ ልጅ ከአንዲት ተዋናይ ሴት ፍቅር ሲይዘው በስኬት ታዋቂነት ውስጥ ለመግባት ይገደዳል። ፍቅራቸው በመጨረሻ ይሰምር ይሆን? በአኖኮ ኖ ቶሪኮ ፊልም በአጭሩ እንመለከታለን። ፊልሙ የሚጀምረው ዩሪ ሱዙኪ የሚባል አስደናቂ ወጣት በከተማ አውቶቡስ ወደ ትምህርት ቤት እየሄደ እንቅልፍ ወስዶታል። አውቶቡሱ ላይ ባለው ሁኔታ ተሳፋሪዎቹ በመጨናነቅ ምክንያት ዩሪ ከአውቶቡሱ ለመውረድ ተቸግሮ ነበር። ስለዚህ የሚወርድበትን ፌርማታ አልፎ በሚቀጥለው ፌርማታ ነበር የወረደው ከአውቶቡሱ። ላለመዘግየት በፍጥነት ወደ ትምህርት ቤቱ ገባ። ትምህርት ቤት እንደደረሰ ሌሎች እያወሩ ስላሉትና በብዙ ሰዎች ስለምትወደደው ቆንጆ ሞዴል ሲያወሩ አስተውሏል። ዩሪ ከዚያ ወደ ትምህርት ቤት አስተዳደር ቢሮ አመራ። ከትምህርት ቤቱ ዝውውር ለመጠየቅ ሲል ነገር ግን ወደ ቢሮ የመጣበትን ዓላማ ሲገልጽ በቦታው ላይ ያለችው መኮንን የዩሪን ቃላት ማዳመጥ አልቻለችም። ምክንያቱም ዩሪ በጣም ግራ የገባውና አይናፋር ስለሆነ ድምፁ አይሰማም። ዩሪ ትምህርት ቤቱም በቶኪዮ ወደሚታወቀው ሁለተኛ ደረጃ ትምህርት ቤት ለማዘዋወር አቅዷል። ዩሪ ዝውውሩን ከጨረሰ በኋላ ወደ አዲሱ ትምህርት ቤቱ ደርሷል። በዚያም በቀድሞ ትምህርት ቤቱ ብዙ ጊዜ ከሚወራላት ቆንጆ ሞዴልና ተዋናይ ከሆነችው ሴት ጋር ተገናኘ። ያቺ ቆንጆ ሞዴል ሺዙኩ ቻፒባና ትባላለች። የዮሪ የልጅነት ጓደኛው እንዲሁም የሚያፈቅራት ሴት ናት። ዮሪ ሺዙኩን በድጋሚ ሲያገኛት በጣም ስለደነገጠ ይዞት የነበረውን ሰነድ ይጥላል። ከዛ ሺዙኩ ዮሪ በደስታ ሰነዶችን እንዲያነሳ በፈገግታ ትረዳዋለች። ከ8 ዓመታት መለያየት በኋላ ከዮሪ ጋር በመገናኘቷ ደስተኛ እንደሆነች ትነግረዋለች። ምክንያቱም ዮሪ ወደ ሌላ ከተማ የሄደው በአባቱን ተከትሎ ነበር። ሺዙኩ ስልክ ቁጥሯን ለዮሪ ከሰጠችው በኋላ እንዲደውል ትነግረዋለች። ከ8 ዓመታት በፊት ዮሪ፣ ሺዙኩና ሱባሩ ከሚባሉ የቅርብ ጓደኛቸው ጋር ትምህርት ቤት ውስጥ ጨዋታ ላይ ይታጫሉ። በዝግጅቱ ላይ ሺዙኩና ሱባሩ ታዋቂ የፊልም ኮከቦች ለመሆን እንደሚፈልጉ ገልጸዋል። በአንጻሩ ዮሪ አንድ ቀን የሚፈልገውን ሀሳብ ጮክ ብሎ በልበ ሙሉነት ለመናገር ይመኛል። ዮሪ ተስፋ ይቆርጥ ነበር። ምክንያቱም ከሱ የበለጠ ደፋርና የራስ መተማመን ካለው ከሱባሩ ጋር መወዳደር ነበረበት። ሆኖም ሺዙኩ ሁል ጊዜ ዮሪ ተስፋ እንዳይቆርጥና ዓላማውን ለማሳካት ብሩህ ተስፋ እንዲኖረው ታበረታተዋለች። ከዛ ጊዜ ጀምሮ ዮሪ ሺዙኩን ለመደገፍና ኮከብ ተዋናይ እንድትሆን ለማበረታታት ቆርጧል። አንድ ቀን ሶስቱ ጓደኛሞች አብረው ሲጫወቱ ሺዙኩ በድንገት ከከፍታ ላይ ወደቀች። ዮሪ ወዲያውኑ ወደ ሺዙኩ ሮጦ እሷን ለመርዳት ሞከረ። ዮሪ ሺዙኩን ማዳን ችሏል። ነገር ግን በመጨረሻ ሺዙኩን ሲያድን በመውደቁ ተጎድቷል። በአሁኑ ጊዜ በትምህርት ቤቱ ያሉ ተማሪዎች አሁን ታዋቂ ተዋናይ የሆነውን ሱባሩን በጣም ይወዱታል። ሱባሩ ትምህርት ቤት ውስጥ እንደደረሰ ተማሪዎቹ በታላቅ ጉጉት ተቀብለውታል። ሺዙኩ ከዚህ የተለየ አልነበረችም። ከጥቂት ቀናት በኋላ ዩሪ የሺዙኩ ስራ አስኪያጅ ሆኖ የተገኘው ኦክዊ በሚባለው ሰው በድንገት ይደወልለታል። ኦክዊ ዩሪን ወደ ቢሮ እንዲመጣ ይጠይቀዋል። ዩሪ የኦኪዊ ቢሮ እንደደረሰ በሺዙኩ በራሷ ፍላጎት ረዳቷ አድርጋ እንደሾመችው ይነገረዋል። ይህንን ሲሰማ ዩሪ ሺዙኩ በድንገት ረዳቷ አድርጋ በመሾሟ የተገረመ ይመስላል። ሆኖም ዩሪ በሹመቱ ደስተኛ ነበር። ምክንያቱም የሺዙኩ ረዳት በመሆኑ ከሺዙኩ ጋር ብዙ ጊዜ የማሳለፍ እድል እንዳለው በኦክዊ የተሰጠው የቪዥን ጋርድ አዳራሽ ሲያነብ ዩሪ በድንገት የፊልም ዳይሬክተር ከሆነው ከኮንዶ ጋር ይጋጫልና ይወድቃል። ኮንዶ ዩሪን ሲመለከት እንደ ዩሪ ያለ ወጣት እዚህ ቦታ ምን እያደረገ እንደሆነ አሰበ። ከዚህም ብዙ ሳይቆይ ወረቀቱን ሰጥቶት ይሄዳል። ዩሪ በመጨረሻ ሺዙኩን አገኛት። እሷም በአቅራቢያው በሚገኝ ሱፐርማርኬት ሊፕስቲክ እንዲገዛላት ትጠይቀዋለች። ከዚያም በትውስታ ዩሪ በመጀመሪያ ሺዙኩ ታዋቂ ሞዴል መሆኗን ያወቀው በድንገት ፎቶዋን በመጽሔት ላይ ሲያይ ነው። ከዚያ ጊዜ ጀምሮ ዩሪ ወደ ሺዙኩ ትምህርት ቤት ለመዘዋወርና ህልሟን እንድታሳካ ለማገዝ ወሰነ። ከትውስታው ሲመለስ የሺዙኩ ረዳት በመሆኑ በስራ የተወጣጠረ ይመስላል። ምክንያቱም የሺዙኩ ፕሮግራም ማስተዳደርና ነገሮችን በፍጥነት ማዘጋጀት አለበት። ሺዙኩ በጣም ጥብቅ ቢሆንም ጊዜያት በርካታ ማስታወቂያ ፎቶዎችን መነሳት አለባት።
ምንም እንኳን ሺዙኩ የማስታወቂያ ሞዴል ብቻ ብትሆንም አልባ ለመስራት ሞክራ ነበር። ምክንያቱም አንድ ቀን ታዋቂ የመሆን ምኞት ነበራት። አንድ ቀን ሺዙኩ የውስጥ ሱሪ ማስታወቂያ ቀረጻ ነበረባት። የማስታወቂያውን ፎቶ ለመስራት በራስ መተማመን ስሜቷ ሲጠፋ ሺዙኩ ራሷን በመለዋወጫ ክፍል ውስጥ ቆልፋ ትቀመጣለች። እሷ ለፎቶ ቀረጻ ስላልተገኘች የውስጥ ሱሪ brand ባለቤት የሆነው የኩባንያዋ ዳይሬክተር የተናደደች ትመስላለች። እናም ሺዙኩን ከሚያሰራት ኤጀንሲ ጋር ውሏን ለመሰረዝ ፈለገች። በሌላ በኩል ዮሪ ሺዙኩ በራስ መተማመን ስሜቷ እንዲጨምር ለማበረታታት እየሞከረ ነው። ሆኖም ሺዙኩ በመጨረሻ በራስ የመተማመን ስሜቷን ካገኘች በኋላ ፎቶ ለመነሳት ስትል በሺዙኩ ቅር የተሰኙ የቀረጻ ቡድንና ኩባንያው ዳይሬክተር ቀረጻውን ሰርዘው ከስራ እንዳባረሯት ይነግሯታል። ይህንን የሰማው ዩሪ ሺዙኩ የተፈራረመችበት ውል ሊያስባርራት እንደማይችል ተናግሮ ለሺዙኩ ለመከላከል ይሞክራል። ዩሪ በግልጽና ጮክ ብሎ በብዙ ሰዎች ፊት ከተናገረ፣ በሌላ በኩል ኮንዶ ከመጀመሪያ ግንኙነታቸው ጀምሮ ዩሪ ላይ በጣም ፍላጎት አሳይቷል። ከዚያም በፎቶ ቀረጻው ላይ ከሺዙኩ ጋር አብሮ ሞዴል እንዲሆን ኮንዳ ጠየቀው። ዩሪ የፎቶ ቀረጻውን ለመስራት ፈቃደኛ ከሆነ እንደ ታዋቂ ተዋናዮች እድል ሊያገኝ እንደሚችል ነገረው። ዮሪ በመጀመሪያ ፈቃደኛ ባይሆንም ከዚያ ግን በኮንዳ ጥያቄ ተስማምቷል። ሳያስቡ ሺዙኩን ጨምሮ ሁሉም ሰዎች መነጽሩን አውልቆ ሲያዩት የተገረሙ ይመስሉ ነበር። ምክንያቱም እሱ ቆንጆና አሪፍ ነበር። የፎቶ ቀረጻው በጥሩ ሁኔታ ተጠናቀቀ። ውጤቶቹም በጣም አርኪ ነበሩ። ምክንያቱም የሚያስተዋውቃቸው የውስጥ ሱሪ ምርቶች በገበያው ላይ በጣም ታዋቂ ሆነዋል። ዩሪ ወዲያውኑ የሴቶች ጣዖት ሆነ። መልከ መልካም ፊቱ በህዝብ ሁሉ መገናኛ መሃል ስለተለጠፈ ታዋቂነትን አትርፏል። ያ ብቻ አይደለም። ማስታወቂያው viral ስለነበረና ከሱበሩና ከሺዙኩ ጋር አዲስ ስራ እንዲቀርብለት ግብዣ ተቀብሏል። በዚህም ሺዙኩ እድሏን አላጣችም። አንድ ቀን ሺዙኩ በድራማ ስክሪፕቷ በዮሪ ታጅባ እንዲሁም ንግግሮችን እንድታስታውስና ኬሚስትሪው በቀላሉ እንዲገባት ዮሪ የመሪ ወንድ ተዋናዩ ንግግር እንዲያስታውሳት ትጠይቃለች። በሌላ በኩል ሱባሩ በአድናቂዎቹ ታጅቦ ወደ እሱ ሲመጣ ያዩታል። ምንም እንኳን ሺዙኩ ከሱባሩ ጋር ለ8 ዓመታት ያህል በአንድ ትምህርት ቤት ቢማሩም በተጨናነቀ ስራቸው የተነሳ ብዙም አይገናኙም። በተጨማሪ ሱባሪ ታዋቂ ተዋናይ ስለሆነ ብዙ ፕሮግራም አለበት። ሺዙኩን ያየው ሱባሩ ወደ እሷ ቀርቦ ሰላምታ ይሰጣታል። ነገር ግን ሱባሩ ከ8 ዓመት በፊት የቅርብ ጓደኛቸው የነበረው ዮሪ መገኘቱ ምንም አልመሰለውም። በማግስቱ ሺዙኩ ወደ ሱባሩ ሄዳ አቀፈችው። ከሱባሩ ጋር አብራ የምትሰራበት የሮሜዮና ጁሊየት የመድረክ አፈጻጸም በኋላ በገጸ ባህሪ መታየት እድል እንዳላት ዜና ማግኘቷን ትነግረዋለች። ሺዙኩ ለመመረጥ ጠንክራ መስራት ጀምራለች። ከጥቂት ቀናት በኋላ በልምምድ ላይ እንዳሉ ሱባሩ አደጋ እንደደረሰበትና ለአንድ ወር ከፍተኛ ክትትል እንደሚደረግለት ዜና ደረሳቸው። ኮንዶና ሰራተኞቹ ድራማውን ለሌላ ጊዜ ለማስተላለፍ ወሰኑ። ተዋናይ የመሆን እድሏ እንዲጠፋ ስላልፈለገ ሺዙኩ በመቀጠል ሱበሩ የሚተካ ሌላ ተዋናይ እንዲፈለግ ጠየቀች። በዚህ መሃል ዩሪ ሱበሩን ለመተካት ደፈረና የሱበሩን ገጸ ባህሪ ንግግሮች ሙሉ በቃሉ ነገራቸው። ሰራተኞቹ ግን እምቢ አሉ። ዩሪ ተዋናይ ስላልነበረ አቅልለው ነበር ያዩት። ኮንዶ ግን እንደዚህ አላሰበም። ኮንዶ የዩሪ የተደበቀ ተሰጥኦ ያየ ይመስላል። የሱበሩን ቦታ እንዲሸፍን አደረገው። ዩሪ በኮንዶና በ crew ፊት ለፊት እንዲተውን ተጠይቆ ነበር። ሁሉም ዩሪ በጥሩ ሁኔታ መስራት ስለቻለ ከሱበሩ በተሻለ ሁኔታ ተገረሙ። የመተቃቀፍ ትዕይንት በድጋሚ ሲሰሩ ዩሪ ለሺዙኩ ስሜቱን የመግለጽ እድሉን አላጠፋም። ስለዚህ ሺዙኩን አቅፎ ለመልቀቅ ፈቃደኛ አልሆነም። ዩሪ የሺዙኩን እንዲለቃት ኮንዶ መግባት ነበረበት። አንድ ቀን በልምምድ ላይ በነበሩበት ጊዜ ሺዙኩ በድንገት ከከፍታ ላይ ወደቀች። ዩሪ ሮጦ ሊይዛት ሄደ። ክስተቱ ከ8 ዓመት በፊት የነበረው ጋር ተመሳሳይ ነው። በዚያን ጊዜ ዩሪ ሺዙኩን ማትረፍ ችሏል። ነገር ግን አሁን የበለጠ አትርፏታል። ሺዙኩ ዩሪን ይቅርታ ጠየቀችው፣ ነገር ግን ቅር አላለውም። ከዚያም ብዙ ሳይቆይ ሱበሩ ወደ ስልጠናው ቦታ መጣ። ከታቀደለት ቀን ቀድሞ ወደ ድራማው ለመመለስ በፍጥነት አገግሟል። ሺዙኩን በደንብ እንድትሰራ ካበረታታት በኋላ ዩሪ የተሰበረው እግሩን እየጎተተ ከስልጠናው ቦታ በፍጥነት ለቆ ወጥቷል። ድራማው ወቅት በሺዙኩና በሱበሩ ድርጊት ሁሉም ሰው ተገርሟል። ሁለቱም በትወና ጥረታቸው ከታዳሚ እውቅናን አግኝተዋል።
ከመድረክ ጀርባ ሆነው የተመለከተው ዩሪ ደስተኛ መስሎ ነበር። ምክንያቱም በመጨረሻ ሱዙኩ ስተውን አይቶ ሁልጊዜ ምኞቱ እንደነበረ ታዋቂ ተዋናይ የመሆን እድል አግኝታለች። ሆኖም የዩሪ ደስታ የሱበሩና የሽዙኩ ንግግር ሰምቶ ጠፍቷል። አሁን የሽዙኩን ፍቅር የማግኘት ተስፋው እንደጠፋ ስለሚያውቅ ዩሪ ልቡ ተሰብሯል። ከዚያም ወጣ። ከጥቂት ቀናት በኋላ ዩሪ በአንድ ፊልም ላይ ከሃና ያማዳ ጋር መሪ ተዋናይ እንዲደረግ በጥሪው ደረሰው። ዩሪ የኮንዶን ጥሪ እንደማይቀበልና የሽዙኩ ረዳት ሆኖ እንደሚቆይ ለሽዙኩ ነገራት። ይህንን የሰማችው ሱዙኩ ተናደደች። ይህንን የመሰለ ወርቃማ እድል ካልተቀበለ እንደምትገለው ነገረችው። ከሽዙኩ ድጋፍና ትንሽ ማስገደድ በኋላ የኮንዶን ጥያቄ ተቀበለ። ምንም እንኳን ዩሪ ጀማሪ ተዋናይ ቢሆንም ታዋቂው የሆነችው ከሷ በበለጠ ልምድ ካላት ከሀና ጋር ሊመሳሰል ችሏል ትወናው። አንድ ቀን ዩሪ ሽዙኩና ሱበሩ ሲወጣ አይቶ በጣም ቅናት ተሰማው። ምንም እንኳን ሁለቱ ፍቅረኛሞች ስለሆኑ ምንም ማድረግ ባይችልም፣ በሌላ በኩል ሽዙኩ ዩሪ ከሀና ጋር የጠበቀ ትዕይንት ያሳየበትን ፊልም ስትመለከት ወዲያው እስከ ማልቀስ ድረስ ቅናት ተሰማት። ሽዙኩ ከዛ ስትወጣ ሱበሩና ዩሪ ወደ አንድ ቦታ ሲሄዱ አይታ በድብቅ ተከተለቻቸው። ሽዙኩ በሱበሩና በዩሪ ጉዳት ላይ ናት። ሽዙኩ በስተመጨረሻ አወቀች። ከ3 ወራት በኋላ በስምምነታቸው መሰረት የምርጥ አዲስ ተዋናይ ሽልማትን ያገኘ ማንኛውም ሰው ሽዙኩን ያገኛል እና ሱበሩ የዚህን ሽልማት አሸናፊ ሆኗል። ስለዚህ ዩሪ ወደ ዩናይትድ ስቴትስ ለመሄድ ወሰነ። ብዙም ሳይቆይ ዩሪ ወደ አየር ማረፊያው ሊሄድ ሲል ሽዙኩን የሚያሳይ የማስታወቂያ ሰሌዳ አየ። በዚያን ቅጽበት ከሽዙኩ ጋር ያሳለፈው ነገርን አስታወሰ። ለፍቅር መታገል እንዳለበትም ወሰነ። ሹዙኩ ለሱበሩ በፍጹም እንደማታፈቅረውና ግንኙነታቸውን ማቋረጥ እንደምትፈልግ ትነግረዋለች። ሱበሩ ምንም ማለት አልቻለም። ብዙም ሳይቆይ ዩሪ በመጨረሻ የሹዙኩና የሱበሩ የቀረጻ ቦታ ደረሰ። ከዚያም ለሹዙኩ ለመናገር የኮንዶም ፍቃድ ጠየቀ። ከሹዙኩ ጋርም እንደገና ተገናኘ። ዩሪ ወዲያውኑ ለሷ ያለውን ፍቅር ገለጸላት። ለሹዙኩም የጋብቻ ጥያቄ አቀረበላት። ሹዙኩ እያለቀሰች ዩሪ ወዲያውኑ ወደ ዩናይትድ ስቴትስ ሄዶ ታዋቂ ተዋናይ ሲሆን እንደገና እንደምታገባው ነገረችው። ዩሪ ይህንን ሲሰማ የበለጠ ደስተኛ ሆነ። ወደ ዩናይትድ ስቴትስም ሄዶ እዚያ ፊልሞችን ለመስራት ወሰነ። ፊልሙ የሚያበቃው ለመመልከት የረካ የሚመስለውን በፊልሙ ቡድን ፊት የታየውን ዩሪ በማሳየት ነው። ታዋቂ ለመሆን ቆንጆ ፊትና ካፒታል ሊኖር እንደሚገባ፣ ነገር ግን ህልማችን እውን ለማድረግ ጠንክሮ መስራት ለወደፊት ስኬታችን መወሰኛ ምክንያት ይሆናል። ኋላም የመረጥነው ሙያ ምንም ይሁን ምኑም መስራት እንችላለን። አብራችሁኝ ስለቆያችሁ አመሰግናለሁ።